ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም።
ለእያንዳንዱ ሙስሊም በህይወቱ ላይ የሚያስፈልጉት የዚክርና የዱዓ አይነቶችንና ተያያዥ ህጋቶቻቸውን የምንዳስስበት ተከታታይ ትምህርት ነው። ህይወቱ በዚክርና በዱዓ የታጀበ ሰው በሰላም ከጌታው ጋር መገናኘት ይችላል። የአዱንያ ፈተናዎችን ተቋቁሞ ማለፍ ይችላል። ዚክርና ዱዓ ተያያዥ ናቸው። ዝክርም ዱዓ ነው፣ ዱዓም ዝክር ነው። ለሰው ልጅ የሚበልጠውና የሚሻለው የቱ ነው ያለን እንደሆነ በጊዜው ዱንያዊ ጥቅም ከማግኘት አንፃር ዱዓ ሊሻለን ይችላል፣ የአኼራ ጥቅሙ እንዳለ ሆኖ። ነገር ግን ከቋሚ ጠቀሜታው አንፃር ዝክር ራሳችንን ትተን ሓጃ ትተን አላህን ተባረከ ወተዓላ ማስታወስ ከመሆኑ አንፃር በአዱንያም ሰላምን ደስታን አድሎ አኼራ ላይም ጀነት እንድንገባ ያደርጋል። በዚክር ወዳጃችን አላህን ተባረከ ወተዓላ ነው የምናስታውሰው። በዱዓ የራሳችንን ሓጃ ነው ለአላህ የምንገልጸው። ሆኖም ሁለቱም ወደ አላህ የሚያቃርቡ አላህ የሚወዳቸው እርስ በርሳቸው የተያያዙ ጉዳዮች ናቸው። ሁለቱንም ልናበዛ ይገባናል። ዝክርን ከማመዘን ጋር ዝክርን ማብዛት በዚክር ተጠምደን መጠየቅ የፈለገን የተውነውን ሓጃም ጭምር እንድናገኝና እንዲሳካልን እንደሚያደርግ ተነግሯል። እነሆ ዝክር ብዙ ፈዳኢሎችና ትሩፋቶች አሉት። የተወሰነውን በዛሬ መግቢያችን የምናይ ይሆናል። በዋነኝነት ዝክር ወደ አላህ ተባረከ ወተዓላ የምንቃረብበት መንገድ ነው። ኻሊቃችንን ራዝቃችንን የምናስታውስበት ነው። አላህን ማስታወስ ፈውስና መድኃኒት ነው። በተቃራኒው ደግሞ ደካማ የሆኑ ለራሳቸውም ይሁን ለሰው ልጆች ጥቅም ጉዳት ማስገኘት የማይችሉ የሰው ልጆችን ማስታወስና ማውሳት የቀልብ በሽታ ነው። ዐውን ኢብኑ ዐብድላህ የሚባሉት ታቢዒ ሰዎችን ማስታወስ በሽታ ነው፣ አላህን ማስታወስ ፈውስ ነው፣ መድኃኒት ነው ብለዋል። ታላቁ የሐዲስ የሲራ አዋቂ ኢማም ዘሀቢ ይሄን የዐውን ኢብኑ ዐብድላህን ንግግር አስመልክተው ሲየር ላይ ሲናገሩ إي والله فالعجب منا ومن جهلنا كيف ندع الدواء ونقتحم الداء ብለዋል። ጅህልናችን አላዋቂነታችን ይገርማል። እንዴት ነው መድኃኒቱን ትተን በበሽታ ውስጥ የምንገባው ብለዋል። አላህን ማስታወስ ትተን ሰውን ስናስታውስ፣ ሰውን በመጥፎ ስናነሳ፣ በመጥፎ እንኳ ባይሆን በማላ ያዕኒ ከሰው ጋር ስለ ሰው ስናወራ በሽታ ውስጥ የገባን። አላህን ማስታወሳችን ሁሌም ተጠቃሚዎች ያደርገናል። ሰዎችን ማስታወስና ማውሳታችን፣ ስለ ሰው ማውራታችን በምላስም ይሁን በልብ ወይም ከሳራ ውስጥ ይከተናል ወንጀል ከሆነ፣ አሊያ ደግሞ ማላ ያዕኒ ሆኖ በሚጠቅም ነገር ጊዜያችንን እንዳናሳልፍ እንቅፋት ይሆንብናል። ከዚክር ያዘናጋናል። በአንድ ጊዜ ሁለቱን ማስተናገድ አይቻልም። ሰውንም ማውሳት አላህንም ማውሳት አይቻልም። በተለይ ባለንበት ጊዜ ሰዎች በተለያዩ ውጥረቶችና ጭንቀቶች ተውጠዋል። አላህን ከያዙ፣ አላህን ካስታወሱ፣ ዱዓ ካበዙ ትልቁም ችግር ቀላል ይሆናል። ዱዓ ከሌለ፣ አላህን ማስታወስ ከሌለ ትንሹም ችግር ከባድና አስቸጋሪ ይሆናል። ስለዚህ በሁሉም ሁኔታችን አላህን ስናስታውስ ሁሉም ጉዳዮቻችን ቀላል ይሆናሉ፣ ወይም ራሳቸው በቀላሉ ይስተካከላሉ፣ ችግሩ ይቀረፋል። ችግሩ እንኳ ባይቀረፍ፣ ችግር ውስጥ እንኳ ብንሆን ችግሩን መቋቋም የምንችልበትን ኃይል አላህ ይሰጠናል። አላህ ተባረከ ወተዓላ እሱን ከሚያስታውሱ ጋ ነውና። በሰሞኑ ባለው ወረርሽኝ ምክንያት የሥራ ሁኔታ ተዛብቶ፣ ሰዎች እንቅስቃሴያቸው ተገትቶ ቤት የሚውሉ፣ ከስራ የተፈናቀሉ ለገይሪ ዛሊክ ሰዎች በመብዛታቸው ሰዎች በሕይወታቸው ደስታን አጥተዋል። ከወረርሽኙ በሽታ ይልቅ የጭንቀትና የድብርት በሽታ ያጠቃቸው ሰዎች በዝተዋል። ሙእሚን ዘንድ እንዲህ አይነት ነገር ሊኖር አይገባም። በየትኛውም ሁኔታ ላይ አላህን ተባረከ ወተዓላ ካስታወሰን፣ በአላህ ውሳኔ ቀዳ ቀደር ካመነን ተረጋግተን መኖር እንችላለን። ዝክር ደግሞ ልብን የማረጋጋት ኃይል አለው። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ ብሏል አላህ። እነዚያ ያመኑ አላህን በማስታወስ ልቦቻቸው ይረጋጋሉ ብለዋል። የትኛውም አይነት ሙሲባና ችግር ቢፈራረቅብን ከአላህ ካላጣላን ከዲን ካላወጣን ሙሲባው ችግሩ ቀላል። የችግሮች ሁሉ ችግር የአደጋዎች ሁሉ አደጋ አላህን መርሳት፣ አኼራን መርሳት፣ ዋናውን የአኼራውን ንግድ ማጣትና መክሰር። ህይወታችን ላይ የሚፈራረቁ አደጋዎችን የአዱንያዊ ችግሮችን ቀለል አድርገን እንድናይ ከሚያደርጉን ከሚረዱን ነገሮች መሃል አንዱ ፈተናው፣ ሙሲባው፣ ችግሩ ዲናችን ላይ ሳይሆን ዱንያችን ላይ መምጣቱ ነው። ከባድ ችግር ማለት ዲን ላይ የሚመጣ ነው። ከአላህ ጋር ያለን ግንኙነት መልካም እንዳይሆን የሚያደርጉ የዲን ችግሮች ናቸው፣ አደጋዎች ናቸው ሊከብዱን ሊያሳስቡን የሚገባው። የአዱንያ ችግር ቀላል ነው።
ስራ ማጣት፣ መታመም፣ የትዳር መበላሸት፣ የልጅ አለማግኘት إلى غير ذلك ዱንያዊ ችግሮች ናቸው። ዚክር በማድረግ ዱዓ በማድረግ ልንቋቋማቸው ልናስተካክላቸው እንችላለን በአላህ ፈቃድ። ስለዚህ የአላህ ትክክለኛ ባሮች በዚክር ነው ልባቸው የሚረጋጋው፣ ሰላም የሚያገኙት። ዚክር በምንልበት ጊዜ ሰፊ ነው። በጣት እየቆጠሩ ምላስን እያንቀሳቀሱ የሚሉት ዚክር ብቻ አይደለም። ይሄን ሁሉ ማድረግና ጥቅም የሚያስገኘው የምላስ ዚክር አለ፣ የልብ ዚክር አለ፣ የተግባር ዚክር አለ። በልባችን ስለ አኼራ ማሰብ፣ የአላህን ስሞችን ማስተንተን፣ አላህን መፍራት፣ እሱን መውደድ፣ እሱን ለመገናኘት መጓጓት፣ የፈጠራቸው ፍጥረታትን ማስተንተን የልብ ዚክር ነው። ኢማን የሚጨምር ወደ አላህ የሚያቃርብ ዒባዳ ነው። አምስት ወቅት ሶላትን መስገድ፣ የተቸገረን መርዳት፣ ሐጅ ዑምራ ማድረግ የአካል የተግባር ትልቅ የሚባልም ዝክር ነው። በጣም ዝቅተኛው ዝክር በምላስ የሚባል ዝክር ነው። ከምላሳችን ጋር ልባችን አብሮ ዝክር ካላለ የምላሱ ዝክር ውጤቱን ብዛም ነው የሚሆን። ስለዚህ ከዝክሮች ሁሉ ምርጥ ዝክር ምላስ፣ ልብ፣ አካላት አብሮ ያሉት ዝክር ነው። አምስት ወቅት ሶላትን ጠብቆ መስገድ ትልቅ ዝክር ነው። አስሉ ዚክር ማለት ማስታወስ ማለት ነው። ስራን ትቶ እረፍትን ትቶ ሶላትን አስታውሶ ተነስቶ መስገድ፣ ፈርዱን ሱናውን ጠብቆ በወቅቱ በሱናው መሰረት መተግበር ማከናወን ትልቅ ዝክር ነው። በዚህ መልኩ በሰፊው አላህን በማስታወስ ህይወት ይረጋጋል፣ ልብ ሰላም ያገኛል። ጠግቦ በመብላት፣ ያማረ ቤት ላይ በመኖር፣ የፈለጉትን አይነት በመልበስ፣ ዱንያ ከዱንያ የተመኙትን በማግኘት አይደለም ደስታ የሚገኘው። ዋናው የደስታ መሰረት አላህን ማወቅ ነው፣ አላህን ማስታወስ ነው። ሌት ተቀን ወደሱ መቃረብ ነው። ይሄን ስናደርግ ትክክለኛን ደስታ እናገኛለን። ለዚህ ነው ኢማም ኢብኑ ተይሚያ ቋሚን ደስታ የፈለገ የዒባዳን ደጅ ይጥና ያሉት። ትክክለኛ ደስታ ያለው ዒባዳ ማድረግ፣ ሱናን መከተል፣ አላህን ማስታወስ ላይ ነው። ከዚህ የራቁ ሰዎች ውጫቸው ሁኔታቸው ሲታይ ደስተኞች ቢመስሉም ውስጣቸው ግን ምድጃ ላይ እንደተጣደ ድስት በጭንቀትና በብሶት ሚንተከተክ ነው የሚሆን። እነሆ ዝክርና ዱዓ በእድሜ በአቅም ያልተገደበ ወደ አላህ የሚያቃርብም ዒባዳ ነው። የአዱንያም የአኼራም ኸይሮች መክፈቻ ቁልፍ ነው። ይሄን ቁልፍ አላህ የሰጠው ሰው እጅጉኑ የታደለ ደስተኛ ሆኖ የሚኖር ሰው ነው። ይሄን የዝክር ቁልፍ የተነፈገ ሰው ደግሞ የኸይር በሮች ይዘጋጉበታል። በህይወቱ ደስታን ሰላምን ማግኘት አይችልም። ልቡ ሁሌ በጭንቀት ይሞላል፣ ሐሳቡ ይበታተናል። ምንጩን የማያውቀው ጭንቀትና ስጋት ይቆጣጠረዋል፣ ይውጠዋል። የሚጠቅመውን ነገር ለመስራት ወኔ አይኖረውም። በተቃራኒው ደግሞ ሁሌ ዝክርና ዱዓን የሚያዘወትር ከሆነ ልቡ ይረጋጋል፣ የአዱንያ የአኼራን ሰላም ያገኛል። ነው አላህ ተባረከ ወተዓላ ዚክር አድርጉ፣ ዱዓ አድርጉ፣ ለምኑኝ፣ አስታውሱኝ ብሎ አዟል። ዚክርን ዱዓን እሱ ራሱ አስተምሯል። ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ዚክርን ዱዓን በማድረግ የሚገኙ ጥቅሞችንም ተናግሯል። ለምኑኝ አስታውሱኝ ብሎ አላህ ማዘዙ፣ ዱዓን ዚክርን ማስተማሩ፣ በዚክር በዱዓ የሚገኘውን ጥቅም መንገሩ ዱዓን ዚክርን ምን ያክል አላህ እንደሚወደው የሚያሳይ ነው። በድብቅም በገሃድም ለብቻችንም ሆነን ከሰዎች ጋር ስንሆን ሱናውን በጠበቀ መልኩ ዚክር ማብዛታችን ሸይጣን ከኛ እንዲርቅ ያደርጋል። ሀም፣ ገም፣ ጭንቀት፣ ሐዘን ከኛ እንዲርቅ ያደርጋል። ብዙ ኸይሮችን በዱንያም በአኼራ እንድናገኝ ያደርገናል። ውስጣችን ላይ የሚመላለሱ መጥፎ ሐሳቦች እንዲወጡ ልባችን ንጹህ እንዲሆን ንቁ እንዲሆን ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም አዘውትሮ ዚክር የሚያደርግ ሰው መልካም ነገር ላይ ከሰዎች ሁሉ ቀዳሚ እንደሚሆን አልፏቸው እንደሚሄድ ተናግረዋል። ወርቅን ብርን ወጪ ከማድረግ እንኳ ጦር ሜዳ ላይ ከእስላም ጠላቶች ጋር ተገናኝቶ ከመፋለም እንኳ ዚክር እንደሚበልጥ ነብዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲስ ተናግረዋል። አንድ ግለሰብም ወደ ነቢ መጥቶ ያ ረሱላላህ የእስላም ህግጋቶች ብዙ ናቸው፣ የሚሰሩ ነገሮች ሁሉን መስራት አልችልም፣ እንደው በቋሚነት የሚይዘውና ወደ አላህ የምቃረብበትን አንድ መልካም ስራ ንገረኝ ሲላቸው ምላስህ ዚክር ከማለት አይቦዝን አይቋረጥ ብለውታል። ምላስህ ከዚክር አይቋረጥ፣ መቼም አይድረቅ ምላስህ፣ በዚክር አንቀሳቅሰው፣ በዚክር አንቀሳቅሰው ብለውታል። ይህ ማለት ሶላትን ትቶ ጾምን ትቶ ዚክር ብቻ በል ማለት አይደል። ዋጅብ የሆኑ ግዴታ የሆኑ የእስላም ህግጋትን ከመተግበር ጋር ሌሎች ተጨማሪ ዒባዳዎችን ማብዛት ያልቻለ ሰው ከፈርድ ቀጥሎ ዚክርን አዘውትሮ ያዝ ማለት። ከዚክር ውስጥ ፈርድ ግዴታ የሆኑ ዚክሮችም አሉ። ፋቲሓ ዚክር ነው፣ ቁርአን ነው፣ ነገር ግን ዋጅብ ነው። ሶላት ዐለ ነቢ ዚክር ነው፣ ዋጅብ የሆነ ዚክር ነው። ሶላት ላይ የሚባሉ ዋጅብ የሆኑ የዚክር አይነቶች አሉ። وكذلك ዚክር ባለን ቁጥር አኼራ ላይ ጀነት ቤታችን እንደሚገነባ የጀነት አትክልቶች እንደሚተከሉ ሐዲስ ላይ ተነግሯል። አላህን ባስታወስነው ቁጥር አላህ ከኛ ጋር እንደሚሆን እርምጃችን ጉዟችን የተስተካከለ እንደሚሆን እንደዚሁ ተነግሯል።
አዱንያ ላይ የምንሰራቸው የነበሩ መልካም ስራዎች ሁሉ ስንሞት ይቆማሉ። አኼራ ላይ የሚደረግ ዒባዳ የለም። ነገር ግን የጀነት ሰዎች ጀነት ገብተውም ማያቋርጡት ዒባዳ ቢኖር ዚክር ነው። ራሱ የሚወደድ የሚፈለግ ዒባዳ ነው ማለት ነው። ዚክርን ስናበዛ ሰውን በመጥፎ ማንሳት ማላያዕኒ ማውራትም እንዳያጠቃን ያደርገናል፣ ይረዳናል። አላህን ማስታወስ የተወ ሰውን በማስታወስ የሰውን ስም በማንሳት ይጠመዳል። የዚክርን ጥቅም ስለማናቀው አሊያ ደግሞ ውስጣችን የኸይር ፍላጎት ስለሌለ ወይም ደካማ ስለሆነ ከዚክር ርቀን በሌላ በማላያዕኒ እንጠመዳል ነው። ይህን ጥቅም የተረዱ የዚክርን ይሄን ማዕረግ የሚያውቁትና የሚተገብሩት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ኡመታቸውን ለዚክር አነሳስተዋል። ጠቀሜታና አጅሩን ገልጸዋል። ምን አይነት ዝክር ብናደርግ ይበልጥ ተጠቃሚ እንደምንሆን አደጋን የሚከላከሉ አላህ ዘንድ በጣም ውድ የሆኑ የዝክር አይነቶችን አስተምረዋል። ከቦታዎች፣ ከሁኔታዎች፣ ከወቅቶች ጋር ተያይዘው የሚባሉ ዚክሮችን ዘርዝረዋል። ይሄን ሰሓቦች ተቀብለው ተግብረው ወደኛም አስተላልፈዋል። ሶላት ወቅት አለው፣ ቁጥር አለው። ሐጅ ወቅት አለው። ዝክርን በምናይበት ጊዜ ግን ቁጥሩን በተመለከተ اذكروا الله ذكرا كثيرا የተባለው ብዙ ማስታወስን አላህን አስታውሱት ነው የተባለው። በተለይ በፊትና በችግር ጊዜ ዱዓ ዚክር እንድናበዛ ታዟል። ጦር ሜዳ ላይ ከጠላቶቻችሁ ጋር ፊት ለፊት ስትገናኙ አላህን በብዛት አስታውሱ ብሏል አላህ ተባረከ ወተዓላ። ሐጅ ስራ ላይም ሆነን አላህን በብዛት አስታውሱ ብሏል። ስለዚህ ዝክርና ዱዓ ማድረግ ብቻ ሳይሆን ከኛ የሚጠበቀው ዝክርን ማብዛት ዱዓን ማብዛት ይጠበቅብናል። አላህን ያለመነው ሰው አላህ ይቆጣዋል የሚል ሐዲስ አለ። የሰው ልጅ ሲጠየቅ ይቆጣል። አላህ ደግሞ ሳይጠይቁት ሲቀሩ ዱዓን ስናቆም አላህ ይቆጣል። አላህ በሩን ከፍቶ ቀን ማታ ሌሊት ጠይቁኝ ለምኑኝ ይላል። ማን ነው የሚለምነኝ የምሰጠው? ማን ነው ምህረት የሚጠይቀኝ የምምረው ይላል። በየሌሊቱ ወደ ቅርቧ ሰማይ እየወረደ የሰው ልጅ ግን ወደሱ ሲኬድ በር ይዘጋል። ለሰላምታ እንኳ ሲሄዱበት እጁን መዘርጋት ይከብደዋል። ፊቱን አይኑን ይቀያይራል። ጌታ ሲጠይቁት የሚቆጣ ወደሱ ሲመጡ በሩን የሚዘጋን የሰው ልጅ ትተህ ስላልጠየቁት የሚቆጣና ሁሌም በሩን ክፍት አድርጎ ኑ የምትፈልጉትን ውሰዱ የሚለውን አላህን ለምነው ጠይቀው አስታውሰው ተብሏል። ዚክርን እንድናዘወትር አላህ ይፈልጋል ማለት ነው። ከነቢይ የተገኙ ሶሐቦች ያስተላለፏቸው ዝክርና ዱዓዎችን ልናዘወትር የራሳችን ሓጃ የምንገልጽባቸው ዱዓዎችም ሱናውን በጠበቀ መልኩ ሊኖሩን ይገባል። አላህ በብዛት አስታውሱኝ ብሏል። አንድ ሰው ይሄን ህግ ይሄን ትእዛዝ ተግባራዊ አድርጓል የሚባለው ቢያንስ የጠዋትና ማታ ዚክሮችን ጠብቆ ሲል፣ ሶላት ውስጥና ከሶላት በኋላ የሚባሉ ዚክሮችን ሲል፣ ከቤት ሲወጣ ቤት ሲገባ፣ መስጂድ ሲገባ ከመስጂድ ሲወጣ፣ ስንተኛ ስንነሳ፣ እንቅልፍ ላይ ሆነን በየመሃሉ ስንነቃ ስንባን፣ አያ ደግሞ የሚያስደነግጡ ሁኔታዎች ሲኖሩ እንቅልፍ ውስጥ የሚባሉ ዚክሮችን ስንል፣ ምግብ ስንበላና ስንጠጣ፣ ስንጀምር ስናበቃ፣ ግብረ ስጋ ግንኙነት ሲደረግ፣ መጓጓዣ ላይ ስንወጣ፣ ጉዞ ላይ ስንሆን፣ የሚያስደስትና የሚያስከፋን ነገር ስናይ፣ በአደጋ ጊዜ በደስታ ጊዜ፣ ዝናብ ሲዘንብ፣ የነጎድጓድ ድምፅ ስንሰማ፣ መጸዳጃ ቤት ሲገባና ሲወጣ፣ በደስታና በሐዘን ጊዜ የሚባሉ የዝክርና የዱዓ አይነቶች አሉ። እነዚህ ከሁኔታዎች ከወቅቶችና ከቦታዎች ጋር ተያይዘው የተደነገጉ ዚክርና ዱዓዎችን ስናደርግ ነው በብዛት አላህን አስታውሰናል ማለት የሚቻለው። اذكروا الله ذكرا كثيرا وسبحوه بكرة وأصيلا ብሏል አላህ ተባረከ ወተዓላ። አላህን በብዛት አስታውሱት ማለዳና ምሽት ላይም አላህን አጥሩት ብሏል። የጧትና ማታ ዚክር በሉ ማለት ነው። አንድ ሰው መቼ ነው በብዛት አላህን አስታውሷል ማለት የሚቻለው ተብለው ተጠይቀው መልስ የሰጡ ቀደምት ዑለሞች አሉ። አቡ ዐምር ብን ሰላህ የጠዋትና ማታ ዚክርን ካለ፣ ቀንና ማታ ላይ ሁኔታዎች ሲቀያየሩ የሚባሉ ዚክሮችን ካለ በብዛት አላህን ካስታወሱ ሰዎች ይመደባል ብለዋል። ሙጃሂድ የሚባሉት ታቢዒ አንድ ሰው በብዛት አላህን ከሚያስታውሱ ሰዎች ሊመደብ የሚችለው ቆሞም ቁጭ ብሎም ተጋድሞ ተኝቶም አላህን ሲያስታውስ ነው ብለዋል። ኢብኑ ዓባስ ረሒመሁላህ ተዓላ ከሶላት በኋላ ዚክር ካለ፣ ጠዋትና ማታ ዚክር ካለ፣ ተኝቶም ዚክር ካለ፣ ከእንቅልፉ ሲነቃም ዚክር ካለ፣ ሲሄድ ሲመጣ ቤቱ ውስጥም ከቤት ውጪም ዚክር ያደረገ እንደሆነ በብዛት አላህን ከሚያስታውሱ ሰዎች ይሆናል ብለዋል። በብዛት አላህን የሚያስታውሱ ሰዎች ምንዳቸው ምንድነው ያለን እንደሆነ والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما ብሏል። ብዙ አላህ የሚወዳቸው ባህሪያቶችን ከዘረዘረ በኋላ በብዛት አላህ የሚያስታውሱ ወንዶችና በብዛት አላህን የሚያስታውሱ ሴቶችም አላህ ተባረከ ወተዓላ ምህረትና ትልቅ ምንዳን አኼራ ላይ አዘጋጅቶላቸዋል ብሏል። ዚክር ማለቱ ብቻ በቂ አይደለም። የነቢይን ሱና ተከትሎ የተባለ የተደረገ ሊሆን ይገባዋል። ዱንያዊም አኼራዊም የተሟላ አጅር እናገኝበት ዘንድ አደቡን፣ አኳኋኑን፣ አፈጻጸሙን ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። እዘን ዱዓ በምናደርግበት ጊዜ ሱናውን ተከትሎ መሆን እንዳለበትም ልንዘነጋ አይገባን።
ነቢዩ ሰለላሁ ዐለይሂ ወሰለም ባላደረጉት፣ ሶሐቦች ባላደረጉት መልኩ ዚክር የሚያደርጉ ዱዓ የሚያደርጉ ሰዎች አሉ። ዚክር፣ ዱዓ፣ ሰለዋት፣ እስትግፋር إلى غير ذلك ዒባዳን ወደ አላህ የሚያቃርብ ነው። አላህ አስታውሱኝ ብሎ አዟል። ለምኑኝ ብሏል። አስታውሱኝ ለምኑኝ ብሎ አላህ ካዘዘ ዒባዳ ነው ማለት ነው። ዒባዳ ደግሞ አፈጻጸሙ ከነቢ ነው የሚወሰደው። ለዚክር በጣም ጉጉት ያላቸው ዚክር ማድረግ ላይም ጠንካራ የሚባሉ ብዙ ሰዎች አሉ። ነገር ግን የሚያደርጉት ዚክር ከነቢ የተገኘ አይደለም። ዚክሩ ራሱ ከነቢ የተገኘ ሊሆን ይችላል። አፈጻጸሙ ግን ነቢ ሶሐቦች ባደረጉት መልኩ አይደለም። ይሄ ከሳራ ነው የሚሆን። ዚክር እንውደድ፣ ዚክር እናብዛ። ነገር ግን በምን መልኩ ነው ዚክር የምንለው? እንዴት ነው ዱዓና ዚክራችን? በሱናው መሰረት ነው ወይ? ነቢ እንዲህ ነበረው የሚያደርጉት፣ ሶሐቦች እንዲህ ነበረው የሚያደርጉት? ይሄ ልብ መባል አለበት፣ መልስ ማግኘት አለበት። ሱናን ተከትሎ የሚሰራ ትንሽ ጥራት ያለው ዒባዳ ሱናን ሳይከተል ከሚደረግ ብዙ ዒባዳ አላህ ዘንድ የተሻለና ተወዳጅ ነው። አሰጋገዱ ላይ ነቢ እንደምንከተለው ዚክርና ዱዓም ላይ ነቢን መከተል አለብን። ይሄን ሱናም ጠብቀን ዚክር በምናደርግበት ጊዜ ሌላ ብዙዎቻችን የምንዘነጋው ወሳኝ ነጥብ አለ። ዚክር ስናደርግ ዚክሩ በምላሳችን ብቻ መሆን የለበትም። ቁጥሩን መሙላት ላይ ብቻ መጨነቅ የለብንም። ይልቅ ዚክርና ዱዓው አላህ ዘንድ ተቀባይነት እንዲያገኝ፣ ግቡን እንዲመታ፣ ጠቃሚ እንዲሆን ከልብ የመነጨ ሐሳብን ሰብስቦ የሚደረግ ዚክርና ዱዓ ሊሆን ይገባዋል። ሐሳባችን ሌላ ዓለም ሆኖ ምላሳችን ብቻ ዚክርና ዱዓ ቢያደርግ ብዙ ጠቀሜታ አይኖረው። ለዛ ኢብኑል ቀይም رحمه الله تعالى አልፈዋኢድ በተሰኘው ድንቅ ክታባቸው ላይ وأفضل الذكر وأنفعه ما واطأ القلب اللسان وكان من الأذكار النبوية وشهد الذاكر معانيه ومقاصده ብላ፣ ከዚክሮች ሁሉ ይበልጥ ጠቃሚ ዚክር ማለት ልብና ምላስ ተገጣጥመው በአንድ ያሉት ዚክር ነው። وكان من الأذكار النبوية ከነቢ የተገኘ ዚክር ነው። وشهد الذاكر معانيه ومقاصده ዚክሩን የሚያደርገው አካል የዚክሩን ትርጉምና ዓላማውን ተረድቶ የሚያደርገው ዚክር ነው ብለዋል። ይህ በጣም ወሳኝ ልብ ልንለው ልንረዳው፣ ሁሌም ዚክር ስናደርግ ፊት ለፊታችን ልናደርገው የሚገባ ንግግር ነው። ከዚክሮች ሁሉ ይበልጥ ጠቃሚ ዚክር ልብና ምላስ አብሮ በጋራ ያደረጉት ዚክር ነው። ዱዓም ላይ ይሄን ነው የምንለው። እጃቸውን ወደ ሰማይ አንስተው ወደ ግራ ወደ ቀኝ እያዩ ዱዓ አደርጋለሁ የሚሉ ሰዎች አሉ። ይሄ ከዱዓ ጋር በጭራሽ አይሄድም። ጌታችሁን ተናንሳችሁ ዝቅ ብላችሁ ለምኑት ነው የተባለው። ዚክርም ላይ ይሄው በእጃቸው ዚክር የቆጠሩ በአይናቸው ሰው የሚያናግሩ ሰዎች አሉ። ቁጥሩ ሳይሆን በዋነኝነት የሚፈለገው በዚክሩ ልባችን መገሰጹ፣ አላህን ማስታወሱ። ከእንዲህ አይነቱ ዚክር አፍን ሳያንቀሳቅሱ በልብ ብቻ አላህን፣ አኼራን፣ የአላህን ፍጥረታት እያስታወሱ ማስተንተኑ ተፈክሩ ይበልጣል። ለዛ ከዚክሮች ሁሉ ምርጥ ዚክር ልብና ምላስ አብረው በጋራ ያሉት ከነቢዩ የተገኘ፣ ሰዎች ዝም ብሎ የገጣጠሙት ሳይሆን ዚክር የሚያደርገው አካል እንዲሁ ዱዓ የሚያደርገው አካል ትርጉሙንና ዓላማውን ያወቀው ዚክርና ዱዓ ነው። ይሄን ማድረግ የምንችለው፣ ይህ ሊሳካልን የሚችለው ስለ ዚክር ስለ ዱዓ ስንማር፣ ቁርአን ሐዲስን መሰረት ሳያደርጉ ዝም ብለው ተገጣጥመው የተጻፉ የዚክር አውራድ የተባሉ መጽሐፍትን ትተን ቁርአንን ሐዲስን መሰረት አድርገው ሐዲስ በሚያውቁ ሰዎች የተጻፉ ዚክሮችን ይዘን ኪታቦችን አጥንተን ዱዓና ዚክር ስናደርግን በተለያዩ በተለይ የሶፊያ ጡርቆች ላይ እንዲህ አይነት ወቅት ዚክር፣ የእንዲህ አይነት ወቅት ዱዓ እያሉ ገጣጥመው የጻፏቸው አሉ። የማታ ዚክር፣ የማታ አውራድ፣ የጠዋት አውራድ ብለውም የጻፏቸው አሉ። አውራዱ በሱና ሊሆን ይገባዋል። በሱና ካልሆነ ዋጋ አይኖረውም፣ ከነቢይ ያጣላል። አውራድ ወይም ውርድ ማለት አንድ ወቅቱን ጠብቆ የሚደረግ ዒባዳ ማለት ነው። የሶላት ሊሆን ይችላል፣ የቁርአን ሊሆን ይችላል፣ የዚክር ሊሆን ይችላል። ከመግሪብ እስከ ዒሻ አሊያ ደግሞ ሐሙስ ማታ ወይም ጁሙዓ ቀን እያሉ ለዛ ወቅት ለዛ ሰዓት ዚክር ዊርድ ወይም አውራድ ለመገደብ ደሊል ያስፈልገዋል። ዱዓ አይደለም ወይ ምን ችግር አለው ሊሉ ይችላሉ ሰዎች። አፈጻጸም ላይ ወቅት ላይ ገድቦ አንድን ዱዓ ለመፍጠር ሰዎችን ወደዛ ለመጣራት ከነቢይ ከሰሓቦች ማስረጃ ያስፈልገዋል። አሻሂድ ዱዓው በሱና መሆን አለበት፣ ዚክሩ በሱና መሰረት መሆን አለበት። ይሄን የምናውቀው ቁርአን ሐዲስን ስንማር የሰለፎችን መንገድ ስናውቅ ነው። ደጋግ ቀደምቶች ሶላትን፣ ዘካን፣ ሐጅን እንዳስተማሩት ሁሉ ዚክርና የዚክር አደብንም ጭምር አስተምረዋል። ተማሪዎቻቸው ለዚክርና ለዱዓ ለረቃኢቅ ቀልብን ለሚያረጥቡ ስነ ምግባርን ለሚያስተካክሉ ነጥቦች ትኩረት እንዲሰጡ መክረዋል። ከጥንት ጀምሮ የሐዲስ ዑለሞች ሊቃውንቶች የፈዳኢል አልአዕማልና የዚክር ክታቦችን ለተማሪዎቻቸው ያስተምራሉ። አልፎ ሁሉ ሁሌ ሐዲስን ብቻ አሕካምን ብቻ መማሩ በተወሰነ መልኩ ቀልባችን ጠንከር እንዲል ያደርጋል። በየመሃሉ አላህ እንዲያስታውሱ አኼራ እንዲያስታውሱ የሚያደርጉ የዙህድ የረቃኢቅ ክታቦች መነበብ አለባቸው ብለዋል። ለዚህም ነው ኢማም አሕመድ፣ ኢብኑል ሙባረክ፣ ሀናድ ሌሎችም አዙህድ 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 የተሰኙ ክታቦችን ጽፈዋል። በዚህ ክታቦቻቸው ውስጥ ቀልብ የሚያረጥቡ ወደ አላህ የሚያቃርቡ ነጥቦችን ዳስሰዋል። ከዚህ አንዱ ዚክርና ዱዓ ነው።
ባለንበት ጊዜም ይሄ ክፍተት በሰፊው ይታያል። ብዙ ሰዎች የተለያዩ ህግጋትን ይማራሉ። ነገር ግን ዝክርና ዱዓ ላይ፣ ረቃኢቅ ላይ፣ ዙህድ ላይ ክፍተቶች አሉ። ዓምር ብኑ ቀይስ የሚባሉ 134ኛው ዓመተ ሂጅራ ላይ የሞቱ ኢማም ሲመክሩ ምን ብለዋል? وجدنا أنفع الحديث لنا ما ينفعنا في أمر آخرتنا من قال كذا فله كذا ብለዋል። ከነቢዩ صلى الله عليه وسلم ሐዲሶች ውስጥ ይበልጥ ለእኛ ጠቅሞን ያገኘነው አኼራችን ላይ የሚጠቅሙን ነገሮችን የሚገልጽልንን ሐዲስ ነው። እንዲህ ያለ እንዲህ አለለት፣ እንዲህ ያለ እንዲህ አለለት የሚሉ ሐዲሶች ናቸው ይበልጥ የጠቀሙን ብለዋል። ጠዋትና ማታ 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው ይሄን ያገኛል። 100 ያደረገው ደግሞ ይሄን ያገኛል። ሐዲስ ላይ ተቀምጧል። ወደፊት የምናጠናው ይሆናል። ሶላት ዐለ ነቢ ማውረድ ይሄን ነው የምናገኘው። 100 ጊዜ አስተግፊሩላህ አስተግፊሩላህ በማለት ይሄን ነው የምናገኘው። ሱብሃነላህ ሱብሃነላህ ቢሐምዲህ ስንል ይሄን ነው የምናገኘው። ይሄ ከሐዲሶች ሁሉ ይበልጥ የጠቀመን ሐዲስ ይሄ ነው፣ አኼራችንን የሚያስተካክልልን ሐዲስ ነውና ብለዋል። معنى الحديث አልኸጢቡ አልበግዳዲ የሚባሉት ሌላኛው የሐዲስ አዋቂ አልጃሚዕ ሊአኽላቅ ራዊ ወአዳብ ሳሚዕ በተሰኘው ድንቅ ወሳኝ ክታባቸው ላይ ويستحب أيضا إملاء أحاديث الترغيب في فضائل الأعمال وما يحث على القراءة وغيرها من الأذكار ብለዋል። መልካም ስራን እንድንሰራ የሚያነሳሱ ሐዲሶችን መናገር ያስፈልጋል፣ ይወደዳል ብለዋል። ኢማሙ ዘሀቢም رحمه الله تعالى والعلم الذي في فضائل الأعمال مما يصح إسناده يتعين نقله ويتأكد نشره وينبغي للأمة نقله ብለዋል። የመልካም ስራ ትሩፋቶችን የሚዘረዝሩ ሰነዳቸው ትክክል የሆነ ሐዲሶችና እውቀቶች ለኡማው ማሰራጨቱ ግዴታ ይሆናል፣ በጥብቅ አስፈላጊ ይሆናል። ኡማውም ከትውልድ ትውልድ ሊያስተላልፈው ሊቀባበለው ይገባል ብለዋል። أمير المؤمنين في الحديث የሚባሉ ሹዕባ ኢብኑል ሐጃጅ رحمه الله تعالى ውዱእ ካደረጉ በኋላ የሚደረገውን ዝክር ትሩፋት በተመለከተ አንድ ሐዲስ ሰምተው ነበር። የዚህን ሐዲስ ትክክለኝነት ለማጣራት ከአንድ ሀገር ወደ ሌላ ሀገር ጉዞ አድርገዋል፣ ተሰደዋል። ደጋግ ቀደምቶቻችን ይሄን ያሉት ይሄን ያደረጉት የዱዓን የዝክርን ደረጃ ስላወቁ ነው። ዝክርና ዱዓን ማዘውተር ማብዛት የዲን ጥንካሬ ምልክት ነው። በማይረባና በማይጠቅም ምናልባትም አላህ ዘንድ በሚያስጠይቅ ንግግር ምላሳችን እያንቀሳቀሰን ከመዋል ይልቅ አላህን በማጥራት፣ አላህን በማወደስ፣ ዱዓ በማድረግ፣ ረክዓቴን በመስገድ፣ ቁርአን በመቅራት ጊዜያችን ልናሳልፍ ይገባናል። ዚክር፣ ዱዓ፣ መልካም ስራ ከብዶን የማይጠቅሙ አልፎም በዲን የተከለከሉ ነገሮች ቀለውን ገርተውልን በእነሱ ጊዜያችንን የምናሳልፍ ከሆነ ከሳሪዎች መሆናችንን ልናቅ ይገባናል። ኢማም አሕመድ ዘግበውት አልባኒ ሶሒህ ባሉት አተር ላይ ሙዓዝ ብኑ ጀበል رضي الله عنه وأرضاه ما شيء أنجى من عذاب الله من ذكر الله ብላ፣ የቅያም ቀን ከአላህ ቅጣት የሚያድን ምንም ነገር የለም አላህን እንደማስታወስ ብላ። ይህ የተባለው ትክክለኛ ዝክር ከወንጀልም ጭምር ስለሚያርቅ ነው። በልቡ በምላሱ በተግባሩ አላህን የሚያስታውስ ሰው ከወንጀል ይርቃል፣ በኸይር ስራ ጊዜውን ያሳልፋል። ሁሌ አላህን የሚያስታውስ ሰው ቀልቡ ህያው ይሆናል። ስለ አላህ ተባረከ ወተዓላ ላይ ተቀን ያስተነትናል፣ ያስባል። ቀልብ ግን ከዚህ ባዶ ከሆነ ይታመማል፣ አልፎ ሁሉ ይሞታል። ኢዘን ወደ አላህ የምናደርገው ጉዞ ያማረ የተስተካከለ እንዲሆን የህይወት ጫናዎችን መቋቋም እንድንችል ዝክር ልናበዛ ይገባናል። ውስጣዊም ውጫዊም ጥንካሬ እናገኛለን። ፋጢማ ረዲየላሁ ዐንሃ ለነቢዩ ሰላቱ ወሰላም ቤት ስራ የሚያግዘኝ ሰራተኛ ፈልጋለሁ፣ አንድ ባሪያ ይሰጠኝ ባለቻቸው ጊዜ ከዚህ የተሻለን ነገር ልጠቁማችሁ እንዴ ብለዋቸዋል። ለዓሊም ለፋጢማ አዎን ሲሏቸው ሁሌ ሲተኙ ሱብሃነላህ ወልሐምዱሊላህ ወላሁ አክበር የሚለውን ዝክር 33 33 ጊዜ እንዲሉ አስተምረዋቸዋል። ይህ ከሰራተኛ ይሻላል ብለዋቸዋል። ዝክር አካላዊ ጥንካሬም ጭምር ይሰጣል ማለት። ነገር ግን ላለመደው ሰው ቋጥኝን ከመሸከም የበለጠ ከባድ ሊሆን ይችላል፣ ልቡ ደካማ ለሆነ ሰው። የዱንያ ሰዎች ጥሩ በመብላት ጥሩ በመልበስ እንደሚደሰቱት በል ከዛ በላይ የዚክር ጣዕም የገባቸው ሰዎች ይደሰታሉ። ከሰው ሸሽተው ለብቻቸው ሆነው ዚክር ማድረግን ይወዳሉ። የዚክር ጣዕም ያልገባው ኢማን ልቡ ስር ያልሰደደ ሰው ከብቸኝነት ሸሽቶ ከሰው ጋር ሄዶ ሚረባ ማይረባውን ሲያወራ ይውላል። ቢገባው ቢያውቅ ክፍት ሰዓት ባገኘ ቁጥር ወደ አላህ የሸሸ ለብቻው ገለል ብሎ የተቀመጠ አላህን ባስታወሰ ነበር። ምላስን በዚክር ካላሰርነውና ካልተቆጣጠርነው ገደል ይከተናል። ዱንያ አኼራችን ያበላሽብናል። ምላስ ከሰይፍ የበለጠ ከጦር የበለጠ ግለሰቡን ባለምላሱን ራሱንም ሌሎችንም ሊጎዳ የሚችል ነው። በዚክር ካልተቆጣጠርነውና ካላስተካከልነው ዱንያም አኼራም ላይ ብዙ መዘዞችን ያመጣብናል። ይሄ የገባቸው ደጋግ ቀደምቶች ምላሳቸውን በእጃቸው በመያዝ ይሄ እኮ ነው ለአደጋዎች የሚያጋልጠኝ ይሉ ነበር። ስንትና ስንት በጉልበት ማንም ታግሎ ሊጥላቸው ያልቻለ ምላሳቸው የጣላቸው ሰዎች አሉ። በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር፣ ካልሆነ ዝም ይበል ብሏል። መልካም ሱብሃነላህ ማለት ነው። መልካም እስትግፋር ማድረግ፣ መልካም ቁርአን መቅራት ነው። ወሀከዛ ዝክር አላህን የሚያስደስት፣ አላህ ዘንድ ሚዛንን ደረጃን ከፍ የሚያደርግ ነው። ዝክርን መተው አኼራ ላይ ጸጸትን ያስከትላል። ዱንያ ላይ በማላ ያዕኒ እንድንጠመድ ያደርጋል። ከአብዱላህ ብን አባስ እንደተነገረው ሸይጣን የሰው ልጆች ደረት ላይ ይንበረከካል፣ ተንበርክኮ ተዘጋጅቶ ይጠብቃል። የሰው ልጅ ዝክር ሲል ይደበቃል፣ ይሟሟል ሸይጣን። የሰው ልጅ ዝክር ማለትን ሲተው ደግሞ ሸይጣን ተነስቶ ልቡ ላይ ስራውን መስራት ይጀምራል ብለዋል። ስለዚህ ዝሙት የሚያስቡ፣ ስርቆትና ዝርፊያ የሚያስቡ፣ ሰው መግደል የሚያስቡ፣ የተለያዩ ወንጀሎችን የሚያቅዱ ሰዎች ሸይጣን ልባቸው ላይ ተቀምጦ የሚያነሳሳቸው እሱ ነው። ዝክር ስንል ከልባችን ተጠራርጎ ይወጣል፣ ከኛ ይርቃል ነው። ስለ ዝክር ብዙ ማለት ይቻላል። ዋናው የዝክርን ጠቀሜታ ትሩፋት ማወቁ ሳይሆን መስራቱ መተግበሩ ነው። ቀኑን ሙሉ ዝም ብሎ መዋልም ተገቢ አይደለም። ቀኑን ሙሉ ማላያዕኒ እያወሩ መዋልም ተገቢ አይደለም። ክፉን ነገር መጥፎን ነገር ከመናገር ዝም ማለት ይሻላል። ዝም ከማለት አላህን ማስታወስ፣ አላህን ተባረከ ወተዓላ ማወደስ የተሻለም። ዝክርና ዱዓ ሁለት አይነት ነው። ሙቀየድና ሙጥለቅ ይባላል። ሙቀየድ ማለት በቁጥር በቦታ የተገደበ ማለት፣ ከዛ መጨመር የማይቻል። ሌላ ሙጥለቅ ይባላል። አይነቱ በዲን የተፈቀደ የሆነ ነገር ግን በቁጥር በቦታ ያልተገደበ። አንደኛው ሙቀየድ ነው፣ በሁኔታ በቁጥር በቦታ የተገደበ ነው። ይሄን ከወቅት ቦታውን ቁጥሩን ቀይሮ ማለት አይቻል። ሌላ ደግሞ ሙጥለቅ ይሆናል። በመሰረቱ አይነቱ በዲኑ የተፈቀደ ነው፣ ነገር ግን በቁጥር በቦታ የተገደበ አይደለም። ቀኑን ሙሉ ሱብሃንአላህ ሱብሃንአላህ ስንል፣ አስተግፊሩላህ አስተግፊሩላህ ስንል መዋል እንችላለን። በፈለግነው ጊዜ አላህን መለመን እንችላለን። በዚህ ሰዓት እንዲህ አይነት ዱዓ ማድረግ፣ በዚህ መልኩ ተገድቦ ዱዓ ማድረግ ሱና ነው ሳንል፣ አኳኋኑ አፈጻጸሙ ላይ አዲስ ነገር ሳንፈጥር፣ በዚህ ደርሳችን ላይ የምንዳሰው ከሁኔታዎች ከወቅቶች ጋር ተያይዞ የሚባልን ዝክርና ዱዓ ነው። እነሆ እያንዳንዱ ሙስሊም ከምግብ ከመጠጥ በላይ እንዲህ አይነቱ ዚክር ያስፈልገዋል። ሲተኛ፣ ሲነቃ፣ ሲቀመጥ፣ ሲቆም፣ ሲገባ፣ ሲወጣ የሚባሉ ለህይወት በጣም አስፈላጊ የሚባሉ የዚክር አይነቶች አሉ። ከእንቅልፋችን ከነቃንበት ጀምሮ ውለን እስክንተኛ ድረስ የሚባሉ የዚክር አይነቶች አሉ። ተኝተንም ጭምር አልጋ ላይ ፍራሽ ላይ ሆነን የምናደርጋቸው የዚክርና የዱዓ አይነቶች አሉ። ይሄን ጠብቀን ስናደርግ ነገሮች ገርበገር ይሆናሉ። ከሸይጣን እንጠበቃለን፣ ከአላህ ተባረከ ወተዓላ ቅርብ እንሆናለን። ኢማም ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በሁሉም ሁኔታቸው ላይ ዚክር ይሉ ነበር ተብሏል። በተለይ ከሁኔታ ጋር የተያያዙ ከወቅት ጋር የተያያዙ ዚክሮችን ልንተው አይገባን። ጋፍልና አላህን የሚያስታውስ ሰው መለያውም ይሄ ነው። ዝም ብሎ ምግብ ፊት ለፊቱ እንደተቀመጠለት አንስቶ የሚጎርስ ሰው አለ። ሲተኛ እንደዚሁ ሄዶ የሚጋደም ሰው አለ። በአንጻሩ ደግሞ ምግብ ሲቀርብ አደቡን ጠብቆ ዚክር ብሎ የሚበላ፣ ወደ መኝታው ሲገባም እንደዚሁ የሚባሉ የሚደረጉ አደቦችን ዝክር ዱዓዎችን አድርጎ የሚተኛ ሰው አለ። እንዲህ አይነቱ ሰው ሱናውን ጠብቆ ሲተኛ መላኢካ ጠብቆት እንደሚያድር ተነግሯል። መንገድም ላይ እንደዚሁ ከፍታ ላይ ስንወጣም ይባላል፣ ቁልቁል ስንወርድም ይባላል፣ ስንለብስ ልብስ ስናወልቅ ምንለው ምናደርገዋል። ነብዩ በሁሉም ሁኔታቸው ላይ ዚክር ይሉ ዚክር ያደርጉ ነበር ማለት ይሄ ነው። ይሄን ስናደርግ ነው ኢማናችን ጠንካራ የሚሆን፣ ነገሮችን መቋቋም የምንችለው፣ የተውሂድ የኢማን ምንነት የሚገባን። ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ዚክሮች በሙሉ ውስጣቸው ላይ ተውሂድ አለ፣ ተወኩል አለ፣ ኢስቲዓና አለ። ተውሂድን ከዚክር መማር እንችላለን፣ ከዱዓ መማር እንችላለን፣ ከሐላል ከሐራም ከሚደረጉ ከሚከለከሉ ነገሮች ተውሂድን መማር እንችላለን። ተውሂድ ማለት ዒባዳችንን እንቅስቃሴያችን በሙሉ ለአላህ ብቻ ማድረግ ማለት ነውና ወሀከዛ አንዳንድ አዝካሮች ላይ ለአላህ ብሎ ይሄን ያለ ለአላህ ብሎ እንዲህ ያደረገ ተብሏል። ኢኽላስንም ጭምር ያስተምረናል። በመሆኑም በቀጣይ ደርሶች ከሁኔታና ከወቅቶች ጋር ተያይዞ የሚባሉ ዚክሮችን ለማወቅ ልንዘጋጅ። ተማሪ መሆን ማለት አድምጦ ብቻ ሰምቶ ብቻ መሄድ ሳይሆን መተሐፈዝ ያለበትን መሐፈዝ፣ ማስታወሻ ላይ ማስፈር ያለብንን ማስታወሻ ላይ ማስፈር ነውና የተለያዩ ትምህርቶችን እየሰማን ወዲያው የመርሳት ችግር እንዳይገጥመን ለእያንዳንዱ የትምህርት አይነት ማስታወሻዎችን አዘጋጅተን ከወቅት ጋር ከሁኔታ ጋር ተያይዞ የሚባሉ ዚክሮችን እስከነ ትርጉማቸው እስከነ ማዕናቸው እስከነ አደባቸው አውቀን ልንተገበር ይገባናል። በአዱንያ ሰላምን፣ መረጋጋትን፣ ሰኪናን፣ ጥንካሬን የሚፈልግ፣ አኼራ ላይ ወንጀሉ ተራግፎለት ትልቅ የጀነት ማዕረግን ሙሉ ጸጋን የሚፈልግ ዚክርና ዱዓን ሸሪዓን በጠበቀ መልኩ ሊያዘወትር ይገባዋል። አላህ ተባረከ ወተዓላ ለሁላችንም ያግራልን ያግዘን። በቀጣይ አንድ ሁለት ደርሶች ወሳኝ የሚባሉ ከዚክርና ዱዓ ጋር የተያያዙ ፊቅህና አሕካሞችን አስቀድመን ከዛ በኋላ በቅደም ተከተል ቀንና ማታ የሚባሉ ከሁኔታዎች ጋር ተያይዘው የሚደረጉ ዚክርና ዱዓዎችን የምንዳስስ ይሆናል። ወላሁ ተዓላ አለም። ሰላሙ አለይኩም ወረሕመቱላህ ወበረካቱ።